እንደምን አላችሁ? ዓለም ሸማች ዝግጅታችን ተጀምሯል። ዛሬ የዓለም ሸማች ዝግጅታችን በዓልን ምክንያት በማድረግ በዚህ ሁሉ በሞላበት ምንም በማይጠፋበት መርካቶ ውስጥ ተገኝተናል። እዚህ ከግራና ከቀኝ ጠበብ ባለ ቦታ ግን ብዙ ነገር በያዘ አዳራሽ ውስጥ ነው ያለነው። እንደምንመለከተው ቆጮ አለ፣ ቡላ አለ፣ ቅቤ አለ። እንዲሁም ደግሞ ከበዓል ጋር ተያይዞ በተለይ ክትፎ የሚቀርብባቸው ጣባዎች እንዲሁም ጀበናዎች፣ ቅመማ ቅመሞች በብዛት የሚገኙበት ነው። ቦታው ጠባብ ቢሆንም ብዙ ነገሮችን የያዘ ነው። እንደምንመለከተው ብዙ ሴቶች በስራ ላይ ናቸው። እዚህ ቆጮዎች ይከተፋሉ፣ በኪሎ ይሸጣሉ። በተለይ መስቀልን በዓል ስላለ ወደፊታችን ማለት ነው ብዙ ገበያ ከሚፈልጋቸው ነገሮች አንዱ ነው። በኪሎ እንደሚሸጥም ነው የነገሩን። ስራው ትንሽ አድካሚ ይመስለኛል ከጅማሬ እስከ ፍጻሜ ድረስ ያለው። ሰዎቹ እንግዲህ በጣም በትጋት ነው እየሰሩ ያሉት። እኔ በዚህ በመርካቶ ከበዓል ጋር ተያይዘው ግብአት የሚሆኑ የተለያዩ ነገሮችን እየጎበኘው ቆይታ አድርጋለሁ። ኦሊያድ ወጂ ደግሞ በሸዋ ሱፐር ማርኬት ውስጥ ነው ያለው። በዛ ያሉ ለገበያ የቀረቡ ነገሮች ምንድን ናቸው? ምን ርካሽ፣ ምን ውድ ነገሮች አሉ? በዓልን ተመልክቶ ደግሞ ምን ቅናሽ ነገር ተደርጓል የሚለውን ነገር ነው የሚቃኝልን። እዚህ እኔ ያሉ ነገሮችን እቃኛለሁኝ። ኦሊያድ ደግሞ በሱፐር ማርኬት ደረጃ ያሉ ነገሮችን ይቃኛል። ከስቱዲዮም ደግሞ ባልደረቦቻችን ያዘጋጁልን የተለያዩ መሰናዶዎችን እየጋበዝን ከእናንተ ጋር በጋራ ነው ቆይታ የምናደርገው። ሞሎች ብዙ ነገሮች በአንድ ስፍራ እንዲገኝ በምቾትም ሰዎቹ እንዲገበያዩ ከሚያደርጉ ነገሮች አንዱ ነው። ስለዚህ ሞሎች ውስጥ ምን አለ፣ ምን ርካሽ፣ ምን ውድ ነገሮች አሉ፣ በዓልን ተመልክተው ደግሞ ምን ነገር ቀርቧል የሚለውን ነገር ነው የምንቃኘው። እኛ ደግሞ ከዚሁ ነው። ሀሰን አብራር ነው ይሄንን መሰናዶ የሚያደርስላችሁ። አብራችሁ እንድትሆኑ በአክብሮት እንጋብዛለን። ዓለም ሸማች ነው። መልካም ጊዜ ከኛ ጋር። ከአሁን ጀምሮ መልካም በዓል ብንላችሁ ደስ ይለናል።
እንግዲህ እዚህ የተገኘ ነው የሞሎችን ገበያ ቅኝት ልናደርግ ነው። ቀዳሚ ያደረግነው ደግሞ እንግዲህ እዚህ በጣም በርካታ ምርቶች አሉ። እጃችሁ ከምን ስንል እንግዲህ ለአዲስ ዓመት ለእናንተ ተመልካቾቻችን ያዘጋጇቸውን ምርቶች ይነግሩናል። ዋጋቸውንም ከነሱ እንግዲህ ምንሰማ ነው የሚሆነው ማለት ነው። እዚህ አካባቢ የሚገኙ ጠቅላላ ምርቶችን እጃችሁ ከምን እንላቸዋለን ሻጮቹን።
እኛ ጋር ያሉት የሴትም የወንድም አልባሳቶች ናቸው። የወንድ ሱፎች አሉ፣ ጫማዎች፣ ሸሚዞች፣ የተለያዩ ሸሚዞች፣ የሱፍም normal casual የሚለበሱ ሱፎች አሉ። እንደገና ጨርቅ ሱሪዎች፣ ጅንሶች፣ ካኪዎች almost አጠቃላይ እንይዛለን። የሴቶችም dress ኦች አሉን፣ ሱሪዎች፣ ጂንስ ሱሪዎች፣ ሸሚዞች፣ ጫማዎች፣ dinner ልብሶች almost እንዳለ አጠቃላይ የሴትም የወንድም ያሟላ ሱቆች ነን ማለት ነው።
በዓሉን አስመልክተን ያደረግነው ነገር ቢኖር ምንድን ነው? የዋጋ ቅናሽ sale ላይ ነው ያለ ነው እና ሰውም ጥሩ እስካሁን ድረስ ምንም እንቅስቃሴው ትንሽ ቀዝቀዝ ያለ ነበር። አሁን ግን ሰው እየመጣና የተሻለ እየተጠቀመ ነው ያለው። እኛም እየተንቀሳቀስን ነው። አሁን በይበልጥ ሱፎች ላይ ከ30 እስከ 40% ቅናሽ አድርገናል። እንዲሁም ጫማ ሸሚዞችም ላይ ከ30 እስከ 40% ቅናሽ አድርገናል እና መጥተው ቢጠቀሙ በጣም አሪፍ ነው።
በብዛት ስራችን አበባ ነው። ግን አበቦች ጋር አብሮ የሚሄዱት ስራዎች በሙሉ ከባህላዊ ጀምሮ እስከ ዘመናዊ እቃዎች በሙሉ እንይዛለን። ለምሳሌ አሁን የፎቶ frame ኦች አሉን፣ አልበሞች አሉን፣ የተፈጥሮ አበቦች አሉን፣ artificial አበቦች አሉን፣ vase ኦች አለን፣ ባህላዊ ቁሳቁስ እንደዚህ ባህላዊ ነገሮች scarf ኦች ምናምን፣ ቦርሳዎች አሉን፣ frame ኦች፣ የተለያዩ የፎቶ frame ኦች አሉን፣ የሻማ flavor ማጨሻዎች ምናምን አሉ። ሁሉንም ነገሮች ይዘናል።
እኛ ጋር የተለያዩ አይነት ምርቶች አሉ። ያው እንዳለ እንደምታየው የልጆች አልባሳት ነው። ከተወለደ ልጅ አንስቶ እስከ 20 ዓመት ልጅ የወንድም የሴትም ጫማዎች፣ ልብሶች፣ ሱሪዎች፣ ጃኬቶች ሁሉም ነገርን ይዘን ነው የምንገኘው። ከትምህርት ቤት ቦርሳ፣ ኮዳ፣ የምሳ እቃ እነዚህን የመሳሰሉትን ሁሉ በአጠቃላይ እነዚህን ሁሉ ነው የምንይዘው።
ይበልጥ አዲስ ዓመት በአሁኑ ለየት የሚያደርገው ከውጭ ዲያስፖሮቻችን አብዛኞቹ ወደ ኢትዮጵያ እየገቡ ስለሆነ እሱንም በማስመልከት ህንፃውን በሚገባ በባህላዊ አዲስ ዓመት አዲስ ዓመት የሚሸቱ ነገሮችን ይዘን ቀርበናል። ያው እንደምታየው ይሄም environment ሌላ ጊዜ ሌላ እቃ መሸጫ የነበረ ነው። ለበዓል ብለን ቦታውን reserved አድርገን ነው የሚመጣው ሰው ሻይ ቡና የሚልበት አይነት ሁኔታዎች ተፈጥሯል። ከሞላ ጎደል አብዛኞቹ ሱቆችም በዓሉን አስመልክተው discount ኦች በብዛት አቅርበዋል።
በመጀመሪያ ደረጃ ክሪስታል የምንላቸው ቆንጆ የሆኑ ብርጭቆች እቃዎች አሉን እና ደግሞ የንግስት ሳባ የምንላቸው የባህላዊ ስኒዎች፣ የምግብ መብያ እነሱ አሉን። እነሱ የእኛ ምርት ናቸው። በጣም ቆንጆ እቃ ነው እንደምታዩት።
የተለያዩ አልባሳት አሉን፣ ቀሚሶች አሉን፣ ካባዎች አሉን። በትዕዛዝ እንሰራለን። ከዛ ውጭ መጋረጃዎች አሉን፣ በትዕዛዝ እንሰራለን። እንደምታያቸው ከአንገት ጌጦች ጀምሮ ከጆሮ ጌጦች ከትንሹ ልጀምርልህ ብዬ ነው። ከዛ አሉ ያው የሀገር ባህል የሚሰጠው ያው የሀገር ባህል ልብሶች አሉን፣ cushion cover ኦች አሉን፣ table runner ኦች አሉን፣ የተለያዩ ነገሮች አሉን ለስጦታ የሚሆኑ ከትንሽ አንስቶ ከትንሽም እንደ ሁኔታው እንደ ሰው እንደ መጠኑ የተለያዩ እቃዎች አሉን።
ዛሬ እዚህ ገበያ የወጣሁት ለሁለት ጉዳይ ነው። አንደኛ ትላንትና ልጅ ኖሮኛልና ለሱ አዲሱ ልጄ የሚሆን ነገር እያየው ነው እና ሁለተኛ ደግሞ እንዲሁ ዝም ብሎ አዲስ ዓመት ሲሆን ማየት ደስ ይላል። አሁን እዚህ ቤት ከኋላ ያለው ነገር ሁኔታው ራሱ ስሜቱ በግድ ይስብሃል እና ለዛ ነው እኔ አንዱ አለምና ዮናስ ጓደኛዬ ዘው ብለን ገብተን እዚሁ ቀርተን አንተ የሚያስቀርሃል።
የአዲስ ዓመት የአእምሮ ዝግጅት የመንፈስ ዝግጅት ነው ሳደርግ የቆየሁት። በሁለተኛ እንግዲህ በዋናነት ለአዲስ ዓመት በዚህ ቤት ውስጥ ከውቤ ጋር እየመረጥን ያለ ነው ጫማ ነው። እንግዲህ በአዲስ ዓመት አዲስ ጫማ ከአዲስ መንፈስ ጋር የሚሄድ ይመስለኛል እና እኔ ጫማ ነው ለመግዛት እንግዲህ ሀሳብ ያለኝ እየፈለግን ያለ ነው። ግብይቱ ጥሩ ነው። የአዲስ ዓመት መንፈሱም ጥሩ ነው።
በዓል ሲደርስ ያው ለሰዎች advantage እንደዚህ መጠቀም ጥሩ ነው። በተለይ እንደ ሰርግ አጋጣሚ፣ graduation ምናምን ሲኖር አጋጣሚ በጣም ደስ ይላል እና በተለይ እኔ እዚህም አካባቢ ስለሆንኩ የእነሱን እንትን በጣም ተጠቃሚ ስለሆንኩ ጥሩ discount አላቸው እና ብዙ ጊዜ እመጣለሁ።
አዲስ ዓመት ሁልጊዜ የአዲስ ዓመት ሰሞንኛው እንዳለ ለግብይት ይመቻልም ጥሩም ነው። አሁን አዲስ ዓመቱ ብቻ ሳይሆን ከ2 ሳምንት ጀምሮ እስከ ፊታችን አንድ ወር ድረስ የበዓል ስሜት ነው። ባለፈው ቡሄ ነበረ፣ አረፋ ነበረ። አሁን ራሱ አዲስ ዓመት አለ፣ ከዛ መስቀል አለ፣ ከዛ ይሄዳል እና ይሄ ሰሞኑን ያለው ድባብ በጣም ደስ የሚል የፌስቲቫል ስሜት አለው።
ድባቡ already በቃ አመት በዓል አመት በዓል ነው የሚመስለው 2-3 ቀን ቢቀረውም ማለት ነው። እና በጣም ደስ የሚል vibe ነው ያለው እና በጣም ቅናሾችም ምናምን ስመለከት ነበረ። እኔ ብዙም ልገዛ አልነበረም አመጣጤ፣ ልጠይቅ ነበር እቃዎች አመጣጤ መጀመሪያ እና በጣም ቅናሾች አሉ ምናምን ነገር በጣም ደስ ይላል።
ከዛ ባለፈ አንዳንድ ሰዎች እንግዲህ በርካቶቻችን ሞሎችን እንፈራለን። ያ ደግሞ የሚሆንበት ምክንያት አንዳንድ ጊዜ ዋጋቸው በጣም ውድ ነው ተብሎም ስለሚታሰብ ነው። ነገር ግን እዚህ ያገኘናቸው ገዢዎችም ሻጮችም ዋጋው ውድ እንዳልሆነም እየነገሩን ነው። ምናልባት እናንተ መታችሁ ሞሎች አካባቢ የሚገኙትን እንግዲህ ንግዶች መመልከትና ያሻችሁን ነገር መግዛት ትችላላችሁ። እዚህ መገኘታችሁ ደግሞ ምናልባት ካላስፈላጊ ወጪዎችም ሊታደጋችሁ የሚችልበት ሁኔታም ይኖራል። መንገድ ላይ መግዛትም አንዳንድ ጊዜ risk ላያስወስደን ስለሚችል እንደዚህ አይነት ቦታዎችን ምርጫችን ማድረጋችን ዘመናዊ ግብይትን ለማስፋፋትም እድሉ ከፍተኛ ስለሆነ እናንተ ተመልካቾች መታችሁ ብታያቸው መልካም ነው ብለን ያሰብናቸውንም ምርቶች እያስተዋወቅናችሁ ያናገርናቸው በርካታ ሰዎች አሉ። ከነሱ ጋርም ቆይታችንን እናደርሳችኋለን ማለት ነው።
አንዳንዴ ከእይታ አንጻር ነው ገብተህ ከማየትና ዋጋ ከማወዳደር ከመፍራት አንጻር ይመስለኛል እንጂ it's fair፣ በጣም ዋጋቸውም ጥሩ ነው፣ እቃቸውም quality ነው።
ዋጋ ይጨምራል በሚል እሳቤ ነው ወደዚህ ቦታዎች ሰው የማይመጣው እና በጣም ዋጋዎቹም ቅናሽ ስላላቸው አሁን ላይ ድጋሜ አማራጭን በጣም ስለሚገኝ እቃውም quality ስለሆነ ከዚሁ ቢጠቀሙ ላለሁኝ።
በዓላት ላይ ጥሩ ናቸው። በደንብ ቅናሽ ያደርጋሉ። እንዲህ አይነት ቦታዎች ላይ መገበያየቱ ጥቅሙ ሶስት ነው። አንደኛው ካላስፈላጊ ወከባ ትድናለህ። ሁለተኛ ከዝርፊያ፣ ይሄ ብዙ አስፋልት እንዲህ ገባ ብለህ ስትል ብዙ ነገር አለና፣ ሶስተኛው ደግሞ ምናልባት ባይሆንህ ባለሱቆቹ ታማኝ ስለሆኑ አድራሻ ስላላቸው የመቀየር እንደፈለክ የመለዋወጡ ነገር ሰፋ ያለ ነው።
በፊት የነበሩ suit ኦች አሉ፣ 6200 የነበሩት 10% እስከ 50% ነው ያደረግነው። 6200 የነበሩት 5580፣ 10% ቀንሰን ማለት ነው። ወደ 50% ስንገባ 4500 የነበሩ suit ኦች ወደ 2500 ማለት ነው። በጣም reasonable፣ በጣም አሪፍ የሆነ ዋጋ ማለት ነው። የማይገኝ ነው። እስከ በዓል የሚቆይ discount ነው። የሚጠቀም ሰዎች የሚጠቀሙበት ነው።
እንግዲህ ዋጋ ከጥራት ጋር ሲሄድ ነው ጥሩ። ዝም ብለህ ዋጋ ብትቀንስልኝና ያልሆነ እቃ መሸጥ ይጎዳል ገዢውንም፣ መሯሯጥ አያስፈልገውም። እኔ ቀደም ብዬ አይቼው ተረጋግቼ ነው የገዛሁት እና እቃውም የታወቀና ይኸው check አድርገው operate መስራቱን አረጋግጬ ነው እየገዛ ያለሁት እና ገበያው በእርጋታ ነው ማካሄደው ያለሁት።
ቫዞች አሁን ከ700 ብር ጀምሮ እስከ 2000 ብር ድረስ አሉ። እንደየእቃቸው አይነቶች ይለያያሉ። የፎቶ frame ኦችም እንደየ size ኣቸው ከ200 ብር ጀምሮ እስከ 500 ብር ድረስ አለ። እንደየ size ኡ ማለት ነው። Artificial አበቦች 40 40 ብር ናቸው። 100 100 ብር፣ 35 ብር፣ 70 ብር ናቸው። አሻንጉሊቶች፣ የተለያዩ ጌጣጌጦች ምናምኖችም እነሱም ከ350 እስከ 500 ብር ናቸው። ይህን ያህል ከባድ አይደሉም።
ይፈራሉ ሞል ውስጥ የመግባት። የመንገድ ላይ ገበያ በብዛት የሚካሄድበት black market ያለበት ሀገር ነው። ግን ገብተው ቢያዩ የተሻለ discount ያለ ጥሩ እቃ ያለበት ሀገር ነውና ሞል ውስጥ መግባት በራሱ አንዳንድ ሰው ይጨንቀዋል። ገብቷል። ያው ከእጅ ወደ አፍ የሚኖርበት ሀገር ስለሆነ ሰው ይፈራል። ግን አንድ አይነት ነገር ነው ያለው ከዋጋ አንጻር ከ quality አንጻር ብቻ ነው እዚህ ቤት የሚለየው እና ገብተው ይዩት ብዬ እመክራለሁ ማለት ነው።
አዎ መጥቶ ቢጎበኙት ነው። ለምሳሌ አንድ ምሳሌ ብወስድልህ ሙሉ ሱፍ 2600 ብር የቱርክ ሙሉ ሱፍ ይሸጣል እና ይሄ price ሌላ ቦታ ላይ ብትሄድ almost የማይገኝበት ሁኔታ ነው ያለው እና ያው ደንበኞች እንዲገቡ የተለያዩ mechanism ኦችን እንፈጥራለን። ከዛ የመጀመሪያው እውነተኛ sale እስከ 40% እስከ 50% ቅናሾች አሉ። ይጎብኙ ነው የምለው፣ ተደስተው ይወጣሉ።
አይ ዋጋችን በጣም ተመጣጣኝ ነው። በጣም ተመጣጣኝ ነው። የትኛውም ቦታ ላይ እንደምትገዛው አይነት ዋጋ ነው ያለው። እኛ ጋር ያው ሰው ሞል ላይ ስለሆነ ውድ ነው ብሎ ያስባል። እኛ ጋር እንደዛ አይደለም፣ በተመጣጣኝ ነው። ራሳችንን የምንሰራው፣ የራሳችን ሸማኔዎች አሉን፣ በትዕዛዝ የምንሰራለን። ስለዚህ ዋጋችን ተመጣጣኝ ነው። ለምሳሌ የሀገር ባህል ቀሚስ ከ1200 ብር ጀምሮ አለ። ካባዎች አሉ 1200 ብር፣ 950 ብር ጀምሮ አሉ። የስጦታ እቃዎቹ ለምሳሌ ከ350 ብር ጀምሮ አለን። ከ350 ብር ጀምሮ አለን። ጆሮ ጌጦች ከ120 ብር ጀምሮ አሉ። በዓሉ በጣም ደስ የሚል ነው። ድባቡ ያለው ነገር ገና ከዋዜማው በጣም ደስ የሚል ነው ያለው። ጥሩ እንቅስቃሴ አሉ። ደስ ይላል ያለው ነገር በጣም ደስ ይላል። ቆንጆ ነው።
እንኳን ለ2011 ዓመት በሰላም አደረሳችሁ። ዘመኑ የሰላም፣ የፍቅር፣ የአንድነት በጎ የምናስብበትና እንደ ሀገር ደግሞ ከፍ የምንልበት እንዲሆን እመኛለሁ። እግዚአብሔር ይስጥልኝ።
ተመልካቾቻችን ዓለም ሸማች ላይ ነው የምንገኘው። የዛሬ ዓለም ሸማች ፕሮግራማችን ከሁለት ቦታ የሚመራ ይሆናል። ፍሬህይወት ቀደም ብላ አንድ ጉዳይ ከስቱዲዮ ጋብዛናለች። ያለችበትን ቦታ ወጣ ያለ ነው። እኔ ደግሞ ዛሬ የሸዋ ሱፐርማርኬት ነው የምገኘው። ሸዋ ሱፐርማርኬት በነገራችን ላይ ወደ 15 አካባቢ የመሸጫ ቦታዎች አሉት፣ ቅርንጫፎች ማለት እችላለሁ። እነዚህም ደግሞ በተለያዩ ቦታዎች የሚገኙ ናቸው። ከአዲስ አበባ ውጪም እያሰበ እንደሆነ ሰምቻለሁ። በነገራችን ላይ የዛሬ ቆይታችን የአውደ ዓመት ግብይትን በሚመስል መልኩ ያንን ድባብ በሚላበስ መልኩ ከእናንተ ጋር ቆይታ እናደርጋለን። የሸዋ ሱፐር ማርኬቶቹ ጉድ ጉድ እያሉ ነው። አዳዲስ እቃዎችን ለአዲስ ዓመት ለማስገባት ጥረት እያደረጉ ነው የሚገኙት። በተለይ ከአልባሳት ግና ከትምህርት ቁሳቁስ ጋር ተያይዞ ያሉ ነገሮች ከአዲሱ የትምህርት ዘመን ጋር ተያይዞ እንደዚሁ ከመኖሩ ጋር ተያይዞ እነዚህ አይነት ዝግጅቶችንም እያየን ነው። እኔ ዛሬ እዚህ ሱፐር ማርኬት ውስጥ ያሉትን ነገሮች ከሸመታ ጋር ተያይዞ ያሉትን እናነሳለን። በተለይ የበዓል ሰሞን የሚደረጉ ግብይቶች ዓመቱን ሙሉ እንዳያናጉ፣ የቤተሰብን የግለሰብን የፕሮግራም እንዳያናጉ ከማድረግ ጋር ተያይዞ ያሉትን ነገሮች በእቅድ የመመራትን ጉዳይ ደግሞ ሊሻን ጭብሳ አሰናድታልናለች። በተለይ ይሄ ጉዳይ ለብልጥ ሸመታ በዘዴ ለመሸመት የሚያግዙን ጉዳዮችን የምታስቃኘን ነው የሚሆነው። እኔ ደግሞ እዚህ ውስጥ የተለያዩ ጉዳዮችን እያየው ግብይቱን እያየን እንቀጥላለን። እንደዚህ ማስታወቂያም የበዓል ድባብም እየመጣ ነው። አብራችሁ እንድትቆዩ እንጋብዛለን። ወደ ሊሻን ጭብሳ ፕሮግራም መራችኋለሁ። መልካም ጊዜ።
ከሰው እስትንፋስ ውጪ ሁሉ የሞላበት፣ እናት እንኳን የማትሰጠውን የሚገኝበት ነው ይባልለታል። ሸማችና ሻጭ ከሚገናኙበት የገበያ ስፍራ በዓልን ተንተርሰው በሚሰናዱ ኤግዚቢሽኖች ላይም ሆነ በየትኛውም የመገበያያ ቦታ የሸማችን የመግዛት አቅምና ውሳኔ የሚጠይቁ ቦታዎች ናቸው የበዓል ግብይት።
የሚያስፈልገኝን ነው የምገዛው። ያለ ፕሮግራም እንቅስቃሴ አይመቸኝም። ግን አገኛለሁ ብዬ ዝም ብዬ አላወጣም።
ብዙ እቃዎችን ያለ ፕሮግራም ገዛለሁ። የማልጠቀሙም እቃዎችን እንደው ደስ ይለኝና ያው ብዙ እቃዎችን ገዛና ቤት ከገባ በኋላ ግን እንደው ይሄ ያው እንትን ይፈጥራል። ቤት ከገባች በኋላ ለምን ይሄ ተገዛ፣ ለምን ይሄ አላግባብ ሆነ፣ አዎ የተለያዩ ጥያቄዎች ምናምን ይኖራሉ።
ለምሳሌ አምና ስንመጣ እነሱ ትናንሽ፣ አቢ ትንሽ ነበር፣ የዛን ብዙም አላስተዋለም። ከዛ አንጻር ከጠበቅሽው በላይ ታወጫለሽ። ግን ከቁጠባ አንጻር ግን ትንሽ የማናጋቱ ነገር እንዳለ ነው።
ሳያስበው ቢገዛውም አንዴ ከተገዛ በኋላ ምንም ማለት ነው።
ብዙ ጊዜ በተለይ የኛ አዲስ ዓመት ላይ ብዙ ከፍተኛ ወጪ የሚወጣበት ዓመት ነው። ምክንያቱም የልጆች ላላቸው ልጆች ትምህርት ቤት አለ፣ አዲስ ዓመት ነው፣ ያው ከበዓሉ ጋር የተያያዘ አለ። ስለዚህ የበዓላት ብዙ ወጪዎች አሉ። ስለዚህ በእቅድና የምንፈልገውን ለይተን ካላወቅን አላስፈላጊ ዕዳ ውስጥ መግባት ይኖራል። ለምሳሌ እኔ አሁን እዚህ በምሰራው ተቋም ውስጥ ያው እኛ ቁጠባና ብድር ላይ ነው እየሰራን ያለነው፣ ብድር እንሰጣለን። ብዙ ጊዜ ለበዓላት አካባቢ ብድር አንሰጥም። በዓላቶች ሲደርሱ በተቻለ ብድርን hold እናደርገዋለን። ለምንድን ነው? ህብረተሰቡ ያንን ብድር ወስዶ አላስፈላጊ ወጪ ውስጥ ገብቶ ኪሳራ ውስጥ እንዳይገባ ነው፣ መመለስ እንዳያቅታቸው ነው።
በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር
እኔ ያው እዚህ አስቤ የምመጣውን ነገር ገዝቼ አልሄድም። ከእቅዴ ውጭ ነው ገዝቼ፣ ያለ ፕላኔ ነው ገዝቼ የምሄደው። ለምን የተለያየ ነገር ስለማገኝ በቃ እንደዛ አድርጌ ገዝቼ እመጣለሁ።
ብዙ ጊዜ ለሰዎችም ምክርም የምናበረታታውም ወደ ገበያ ከመሄዳቸው በፊት የሚገዙትን ነገር በማስታወሻ ጽፈው ቢሄዱ፣ even ከዚህ ዋጋ እስከዚህ ዋጋ ድረስ ባገኘ ነው የምገዛው ብለው አስቀድሞ ከቤታቸው ሲወጡ ጽፈው ማስታወሻ ይዘው ሄደው ይሄንን ነው የምፈልገው ብለው ቢሄዱ ይመረጣል። ምክንያቱም ብዙ ጊዜ ወደ ገበያ ቦታ ስንሄድ፣ ሱፐርማርኬትም እንኳን ስንሄድ፣ ወደ ባዛርም ስንሄድ በኪሳችን ያለው አይደለም ባንክ ውስጥ ያለን ገንዘብ እንኳን ብናወጣ ገዝተን ላንጨርሰው እንችላለን። ምክንያቱም የሰው ፍላጎት በጣም ትልቅ ነው፣ በጣም ብዙ ነው።
እንኳን ደረስ ሲባባል ወዳጅ ከጎረቤቱ።
በዓላት በሰዎች ውስጥ የሚፈጥሩት አዲስ የደስታ መንፈስ ለበዓል የሚያስፈልግ የማያስፈልግ ብሎ መለየት የማያስችል ስሜታዊነት ውስጥ ሊከት ይችላል። በ2012 በነጮቹ የዘመን አቆጣጠር ይፋ የሆነ አንድ ዓለም አቀፋዊ ጥናት እንዳመለከተው ጥያቄ ከቀረበላቸው ሰዎች መካከል ግማሽ የሚሆኑቱ የማያስፈልጋቸውን ዕቃ እንደሚገዙ ሳይሸሽጉ ተናግረዋል። 2/3 የሚሆኑቱ ሰዎች ደግሞ የመግዛት አባዜ እንደተጠናወታቸው ይሰማቸዋል። የጉዳዩ አሳሳቢነት የሚገለጠው ሰዎች ባልተገባ ግብይት ለማይወጡት የዕዳ ማጥ እየተዳረጉ ነው ይላል። በእኛም ሀገር ጥናት ተጠንቶ ይፋ ባይደረግም ከዚህ እውነታ የራቀ ውጤት የለውም።
ሳርቅ እዚሁ ተቆጭቻለሁ። ብሩ አነሳላ የምፈልገውን ሌላውን ሳልገዛ አሁን ቦርሳውን ገዝቼ እቸግሬያለሁ። እንዴት ነው እና ያው ነው ማየት እንግዲህ ችግር ነው። ልትመልስልኝ ትችላለህ ወይ ብዬ ሁላ እናነጋግሬዋለሁ። ግን ማነጋገር ራሱ በጣም ነው የሳቀብኝ። የፋሲካ የገዛሽው እንዴት አሁን ትመልሽልኛለሽ ወይ ብሎ እና እንደዚህ አይነት ነገር ይገጥምሻል።
የትውልድ ሀገር ያላት የ13 ጸጋ ወግና ልማድ
መግዛት ሳስብ የመጀመሪያ ቀን ምንም ገንዘብ ይዤ አልሄድም። ዝም ብዬ እሄድና እመለከታለሁ።
አያለሁ፣ ዋጋ ጠይቃለሁ። ያው ምንድነው survey ሄደን ጥናት እንደምናጠናው አይነት ሄደን እናይና ከዛ በኋላ የወደድኩትን ነገር፣ ደስ ያለኝን ነገር ዋጋውን ካወቅኩ በኋላ ወደ ባንክም ሄጄ የሚያስፈልገውን ገንዘብ አውጥቼ ሄጄ ብገዛ ደስ ይለኛል።
ያለ ችሎታ መሆን ደግሞ ሌላ ነገር ይዳርጋል። ለብድር ኑሮ መቃወስ ስለሚያደርግ ግድ ከአቅም በላይ ከሆነ ማቆም ነው ያለብን። ግን ዘላለም ደግሞ ልገደብ አልፈልግም። እኔ በበኩሌ ልገደብ አልፈልግም በራሴ።
ምልሽ በሁል ጊዜ በፕሮግራም እጠቀማለሁ እያልኩሽ ሳይሆን አመት በዓል ላይ ግን serious ነኝ ማለት አላደርገውም። አንደኛ ለየት ያለ እንትን የለኝም። ቀደም ብዬ ነው adjust የምናደርገው።
ደስ ያለኝ ነገር ካገኘሁ ወደ ኋላ አልልም።
ያው ደስ ያለን ነገር ካለ ያው እንዳለው ከመግዛት ወደ ኋላ አንልም።
ብዙዎቻችን ያው ካስተዳደጋችን ጀምሮ በእቅድ የመመራት አቅሙ እንትኑ የለንም እንጂ አንድ ሰው ከቤቱ ሲወጣ ነው የሚገዛውን ነገር ማወቅ ያለበት። ገበያ ቦታ ላይ ከሄደ በኋላ አይደለም የሚገዛውን ነገር መወሰን ያለበት ብዬ አምናለሁ።
የበዓል ገበያ ላይ የሚቀርቡ ሁሉ ለበዓል ብቻ የተባሉ ሳይሆኑ አጋጣሚውን ተጠቅሞ ለመሸጥ በርከት ያሉ ቁሶች ከምግብና መጠጥ እስከ ትልልቅ የቤት ቁሳቁስ ከዚያም ከፍ ያሉት ሁሉ ለሽያጭ ይቀርባሉ። ቁም ነገሩ ግን ገንዘብ ስላለን ብቻ ሁሉን ያለ ዕቅድ ስለምን በአውደ ዓመት ይግበሰበሳል ብለው የሚጠይቁ ሰዎች አይጠፉም።
አረ በጣም ነው የሚቆጨኝ። በጣም ተናድጄ ጠረጴዛ ሁላ የምደበድብበት ቀን አለ። በጣም ነው የምናደደው። ያለ ፕሮግራም ነው ገዝተሽ ብሩን ጨርሼ የምመጣ።
ያየነውን ሁሉ ደስ ይለናል። ያየነውን ሁሉ በዛ አድርገን ገዝተን ገብተን በዓሉን ስናሳልፍ ደስ ይለናል። ግን እንዳይቆጨን ቢሆን ይመረጣል በማለት ነው። እኔም ከልምዴ አንጻር እንዳይቆጨን የገዛነውን ነገር የምንፈልገውን የምንጠቀምበት ቀጣይም የሚሆን ነገር ለበዓሉም ከሆነ ለበዓሉ ብቻ የሚሆን ነገር ኢኮኖሚ ያገናዘበ ቢሆን በጣም ደስ ይላል።
ሰዎች በዓላትን ተንተርሰው ሁሉም ሰው እቃን በመግዛት መርካት አይቻልም። ስለዚህ መጀመሪያ ፍላጎታችንን መክታት። አንዳንድ ጊዜ በዓላት ደስታን ይዘው ከመምጣት ይልቅ ለዛ ቤተሰብ ጭቅጭቅን ሊያመጡ ይችላሉ፣ መለያየትን ሊያመጡ ይችላሉ። ለምን? ወጫቸውን በአቅማቸው manage ማድረግ አለመቻል ነው። ስለዚህ እቅድ እንግዲህ ከቤት ነው የሚጀምረው፣ ከወጫችን ጋራ ነው የሚጀምረው እና ባዛሮች ሁል ጊዜ አለ፣ የምንፈልገውን እቃ ማግኘት እንችላለን። ግን ተሰብስበው በአንድ በተወሰነ አካባቢ ወይም በቅርብ ርቀት እናገኛቸዋለን። ያን ጊዜ ግን ጥንቃቄ ይፈልጋል። እኔ ሰዎች እንዲጠነቀቁ ነው የምፈልገው።
ወግና ልማዳችን የወረስነው ካቦ የአውደ ዓመቱ።
ተመልካቾቻችን ዓለም ሸማችን ነው በመከታተል ላይ ያላችሁት። ከኛ ጋር ስለሆናችሁ እጅግ በጣም ደስ ብሎናል። ያው እንግዲህ በዓል ስለሆነ ከበዓል ማድመቂያዎች አንዱ በተለይ ጌሾ ብቅል በጣም ይገኛል። በጌሾና ብቅል እዚህ እንግዲህ እየጠየኩ ነው። ከ10 ብር ጀምሮ አለ። ነገር ግን በርካታ ጌሾ መግዛት ካልተቻለ በቀላሉ ጠላ ማድረግ አይቻልም። ለጠጅም አይደለ ይቻላል። በትንሹ
30ም ይቻላል፣ 50ም ይቻላል።
30ም 50ም እንዳቅም ይቻላል። እንጨቱን ደግሞ
አዎ ቤቱ እንዳቅም
የእንጨቱ ጌሾ ደግሞ በተለይ ይሄኛው ብዙ ጊዜ ጠላ ለሚጠምቁ ሰዎች ነው የሚጠቀሙበት። ይሄኛውን ለጠጅ ነው፣ ይሄ ደግሞ ለጠላ ማድረጊያ ነው። እንግዲህ ብዙ ጊዜ የተለያዩ ሱፐር ማርኬቶች ልንሄድ እንችላለን፣ ሞሎች ልንሄድ እንችላለን። ጌሾና ብቅልን ግን ማግኘት አንችልም። መርካቶ ምንም የሌለ ነገር የለም፣ ብዙ ነገር አለ። ስለዚህ በዓልን ለማድመቅ ከሚደረጉ ነገሮች መካከል አንዱ ይሄ ስለሆነ እዚህ ጎራ ለማለት ወደናል። መርካቶ ውስጥ ነው የምንገኘው። ምን አለ፣ ምን ጠፍቷል፣ ምን ውድ ነው፣ ምን ርካሽ ነው የሚለውን ነገር እንቃኛለን።
ኦሊያድ ሸዋ ሱፐር ማርኬት ነው ያለው። እንግዲህ እዛ አካባቢ መገበያየት የሚፈልጉ ምን አለ የሚለውን ነገር እዛ ያስቃኘናል። እኛ ደግሞ በመርካቶ የተለያዩ ቦታዎችን እንደዚህ እየቃኘን ከእናንተ ጋር ቆይታ እናደርጋለን። ወደ ስቱዲዮ መለስ ብለን ከበዓል ጋር ተያይዞ ብዙ ሰው የሚገበያየው የህፃናት በዓል ነው። በተለይ አዲስ ዓመትና ብዙ ጊዜ ለህፃናት ልብስ ይገዛልና ብዙ ወጪ የሚወጣበት በዓል ነው። ያንን የተመለከተ ዝግጅት ነው የምናዘጋጅላችሁ ከልብስ ጋር ተያይዘው ማለት ነው። በውጭ ዓለም በተለይ በአሜሪካን ሀገር አዲስ ዓመታቸው ላይ ለህፃናት አዲስ ዓመት በነፍስ ወከፍ ለአንድ ህፃን ከ330 ዶላር ያላነሰ ወጪ ነው የሚያወጡት። ለቸኮሌት አለ፣ ለአልባሳት አለ፣ ለአሻንጉሊት፣ ለተለያዩ ነገሮች። እኛ ወደ ሀገራችን መለስ ብለን ከባህል ጋር የሚገናኝ የአዲስ ዓመት ልብስ ዋጋውና አይነቱ ብዛቱ በሀገራችን ገበያ እይታ ምን ይመስላል የሚለውን ነገር እንቃኛለን። ከኛ ጋር ስለሆናችሁ እናመሰግናለን። ማማ የ10 ብር ጌሾ ይስጡ ለኔ። ለምን? እሺ፣ እናመሰግናለን። ዓለም ሸማች ነው። አብራችሁን ቆዩ። እሺ።
በዓልና ልብስ አይነጣጠሉም። ለቀኑ ማድመቂያ፣ ለሰውም ማስታወሻ የባህል ልብስ የክታችን ነው። አቅሙ የፈቀደ ሸምቶ፣ ያልቻለ ያለውን አጥቦ በዓሉን ያደምቅበታል። አሁን አሁን የበዓል ልብስ ቀን ከሚቆጥር በዓል አልፎ ለሰርግ፣ ለልደት፣ ለግብዣ፣ ለቤተሰብ መታያ ይሆናል። ባለሙያዎችም በአይነት፣ በዲዛይን፣ በውበት ደረጃውን ከፍ አድርገው ባህር ማዶ አሻግረውታል። አዲስ ዓመት ከነስያሜው ሰው በሕይወት አዲስ ነገር የሚናፍቅበት ነውና የቻለ የባህል ልብስ ለመሸመት ወደ ሽሮ ሜዳ ጎራ ብሎ እጃችሁ ከምን ማለቱ አይቀርም።
አዲስ ዓመት ተዘጋጅተናል። ያው ገዢ እንዲመጣ በራችን ከፍተናል። ከወቅቱ ጋር የሚሄድ ልብስ ይሰራል። ለምሳሌ አሁን አደይ አበባ ስላለ በአደይ አበባ color ተጠቅመን ቢጫ የምንሰራቸው ልብሶች የባህል ልብሶች አሉ። እነሱ ገና አሁን ሰራተኛ እጅ ላይ ናቸው ያሉት፣ እጄ ላይ አልገቡም እንጂ የተለያየ አዳዲስ ዲዛይኖች አሉ።
ያው እንደ ወትሮ እንደ ከዚህ በፊቱ ያው የተቻለ መጠን ዝግጅት አድርገናል። ልብሶችን፣ የተዘጋጁ ልብሶችን፣ የሚዘጋጁ ልብሶችን አዘጋጅተናል።
ሁሉንም አቀርባለን። አዎ፣ አዳዲስ ነገሮች አሉ። የጥበቦቹ ልዩነት ማለት ነው። ጥልፉም በተለያየ መንገድ በዘመናዊ ከድሮ አሁን የተሻለ ነው በብዙ መንገድ።
የቀለማት ህብር ባረፈበት፣ መብራትና አስተዳደር የአይን አዋጅ በሚፈጥርበት የጥበብ ቤት አንድ አይቶ ልብን በአንዱ ላይ ለማሳረፍ የሚገጥም ፈተና ቀላል አይደለም።
ገበያው ጥሩ ነው። ብዙዎቹን አይቻለኝ። ካየኋቸው ጥበቦች እንግዲህ መርጫለሁ።
እንዲህ አምሮ በአንድ ቦታ ይከትም እንጂ እዚህ ለመድረስ የብዙዎች የእጅ ጥበብ አርፎበታል። እነርሱም የልፋታቸውን ዋጋ በየደረጃቸው መጠበቁ አይቀሬ ነው። ለዚህም ደግሞ ትልቁን ዋጋ የሚከፍለው የሸማቹ ኪስ ነው።
ብሩ በዶላር ነው ክሩ የሚመጣ፣ ከውጭ ነው፣ እዚህ የሚሰራ አይደለም። አገራችን የሚሰራ አንድም ነገር የለውም። ድሩና ማጉ ከህንድ የሚመጣ ነው። ሳባውም ከዛ የሚመጣ ነው። ከዶላር ጋር ከፍ የሚል ነው እና ከዶላር ጋር ስለሚሄድ ልናገኘው የሚገባን ዋጋ አይደለም የምንጠይቀው። ከዛ ባነሰ ነው እንዲሸጥልን፣ ሳናገኝ እንዳንውል፣ ሳንሰራ እንዳንውል የሚሰራ ስራ ነው። ግን ይሄን ነገር ህብረተሰቡ አያገናዝብም። የልብሱን ዋጋ ተወደደ እንዲሆነ ኢትዮጵያ ውስጥ እየተሰራ የሚል አመለካከት ነው ያላቸው።
ይሄ ነጠላው ነው። ይሄ ሙሉ ነው። 1500 ብር ነው ከሸማኔ ላይ የምንገዛው። እነሱ ግን ሜትሩ በ70 ብር በ80 ብር ይሸጡታል። የሚያስፈልገው 2.5 ነው። እሱ እንግዲህ calculate ስትመጪው በጣም የሰማይና የመሬት ልዩነት ነው ያለው። እኛ ግን ይሄንን አዘጋጅተን ለመሸጥ ስፌት አለ፣ ገበር አለ፣ ጥልፍ አለ። እሱን ነገር calculate ስታደርጊው ከ3000 ብር በላይ ይሄዳል። ስለዚህ አሁን እኛ ደግሞ እንሸጥ ብንል 200ም 300ም አትርፈን ለመሸጥ ያ ሰው ከዛ ጋር compare ሲያደርገው ለንጽጽርም ራሱ አይቀርብም።
የሀገር ባህል ልብስ ምንም ያህል ሰዎች ለመልበስ ቢፈልጉ ብዙዎች በቀላሉ ከሚፈልጉት ገቢ አውጥቶ መሸመት አይቻላቸውም። በደካማ ጎናችን የገባው የቻይና ምርት በዋጋው ጊዜያዊ አማራጭ ቢመስልም የብዙዎችን ልፋት መና በማስቀረት ማንነትን በማሳጣት አሻራውን መጥፎ ሚዛን ላይ አስቀምጧል።
በዋነኛነት ተመሳስሎ የመጣው የቻይና ልብስ ማለት ነው።
እሱ አመሳስለው ባመጡት ልብስ ተጽዕኖ ፈጥሮብናል።
በጣም ሸማኔ ተደክሞበት፣ በጣም ጨንቆበት፣ በጣም አይኑ እስኪታመም ድረስ የሚሰራው ልብስ ነው። ተራ ልብስ አይደለም። ያን ልብስ ግን በሽፎን መጥተዋል። በሽፎን ሲመጣ ሰዎቹ ራሱ የአገር ባህል ልብስ ስለሚመስል የአገር ባህል ልብስ ከሚገዙ ያኛውን ቢገዙ ይሻላቸዋል። አንደኛ ነገር የአገር ባህል ልብስ በአመት ሁለቴ፣ ሶስቴ፣ አራት የምትለብሽው ነው። ያኛው ግን በየቀኑ እያጠብሽ የምትለብሽው ነው። ሰው ሊጠቀምበት ከሚችል ጋር ነው የሚሄደው። የባህል ልብስን በጣም ይገድላል። ገበያ አንዱ የቀነሰው እሱ ነው።
እኛ የራሳችን ነው ማሳወቅ ያለብን። እነሱ ከኛ ዲዛይን ወስደው ሰርተው ለምን ያመጣሉ? በራሳችን ነው የምንጠቀም። የእኛም መሄድ የለበትም፣ የእነሱን መቀበል የለብንም፣ መግባት የለበትም።
የባህል ልብስ እርግጠኛ ነኝ በዚሁ ከቀጠለ ሊሰራና ሰው ሊለብሰው የማይችል ደረጃ እንደሚደርስ እርግጠኛ ነኝ።
ከክብርም አንጻር ይህን ትክክለኛውን የሀገር ባህል ልብስ ቢጠቀሙ የሚሻለው ብዬ ገምታለሁ።
ባህል ልብሳችንን ባህልና ቱሪዝም ተቆርቁሮ ይሄን ነገር ካልከለከለልን በስተቀር እኛ በግለሰብ ተነስተን ይሄን ነገር ልንከለክል አንችልም።
የዓለም ሸማች ፕሮግራማችን ዛሬ የተለያዩ ቦታዎች ነው እየቃኘ የሚገኘው። እኔ የሸዋ ሱፐር ማርኬትን የውስጥ እና የአዲስ ዓመት ዝግጅትን እየተመለከትኩ ነው ያለሁት። በተለይ እንደዚህ ከቤት ማስዋቢያ ጋር ተያይዞ የቤትን አዲስነት የአዲስ መንፈስን ከማምጣት ጋር ተያይዞ የራሳቸውን ድባብ እና የትልቅ ሚና ከሚጫወቱ ነገሮች አንዱ ስዕል ነው። ስዕል ደግሞ የሚሳልበት የዚህ የ paint የሚባለው የቅብ ስዕል ደግሞ የራሱን መንፈስ የማምጣት ኃይል አለው እና እነዚህ ነገሮች አሁን ቤት ውስጥ ተሰቅሎ ቢታይ፣ በአዲስ ዓመት ተገዝቶ በስጦታም ቢሰጡ በጣም የሚያስደስቱና ደስ የሚል ስሜት ሊፈጥሩ የሚችሉ ናቸው በቤተሰብ ውስጥና በመኖሪያ ቤት ውስጥ። አሁን ደግሞ ያለሁት የዚህ የሸዋ ሱፐር ማርኬት የቤት ውስጥ ማስዋቢያዎች ያሉበትን ክፍል ነው እያየሁ ያለሁት። በተለይ እንደዚህ የሰርቲፊኬት frame ኦች፣ አሁን ደግሞ graduate ያደረጋችሁ ዘንድሮ የተመረቃችሁትም ደግሞ ፎቶግራፋችሁን እዚህ ውስጥ ልታደርጉ ትችላላችሁ እና ይሄም ዞሮ ዞሮ ቤትን ለማድመቅ ሳሎንን ለማስዋብ የሚጠቅሙ ናቸው። በቀጣይ የምንመለከተው ከ calendar ጋር የሚያያዘው ነው። በዓለማችን ላይ የራሳቸውን calendar አላቸው ከሚባሉ ሀገራት መካከል አንደኛዋ ኢትዮጵያ ነች። ኢትዮጵያም ደግሞ በራሷ calendar አቆጣጠር አማካኝነት በ2011 አዲስ ዓመት ትቀበላለች። በጣም በጥቂት ቀናት፣ በጣት በሚቆጠሩ ቀናት ጊዜ ውስጥ ማለት ነው። የኔፓልን ደግሞ ለመመልከት ሞክሬ ነበረ። ኔፓሎች የራሳቸው calendar አላቸው። ዘንድሮ 2075ኛ ዓመት ላይ ነው የሚገኙት እና 2075 ላይ ነው የሚገኙት። የ Gregorian calendar የሚከተሉ ሀገራት ራሱ አውሮፓ ዘመን አቆጣጠር የምንለው ማለት ነው 2018 ነው። ገና ወደ 2019 ነው እየተሻገሩ የሚገኙት። እያጋመሱት ያሉትም 2018 ነው ገና። ኔፓላውያን ግን 2075 ላይ ናቸው እና እንደኛው በራሳቸው calendar የራሳቸው ዘመን አቆጣጠር የሚመሩ ሀገራት ናቸው። እነ ግብፅም በጥንታዊነቱ የሚታወቅ የራሳቸው calendar አላቸው። የሜሶፖታሚያ የሚባለው የሶላርና የ lunar በጨረቃና በፀሐይ እንደዚሁ ዘመናቸውን የሚቆጥሩ ሀገራትም የራሳቸው calendar አላቸው፣ ዘመን አቆጣጠር አላቸው ተብሎ ይጠቀሳል። እንግዲህ የተለያዩ ጉዳዮችን እያነሳን እንቀጥላለን። ፍሬህይወት ውጪ ነች። የውጭውን ድባብ የበዓል ያሉትን ለአዲስ ዓመት ዝግጅት ገበያው ምን ይዟል የሚለውን እያየች ነው። እኔ ደግሞ የዚህን የውስጥም የውጭም የዛሬ ሸመታ indoor ም አለው፣ በቤት ውስጥ በሞል ደረጃና በሱፐር ማርኬት ደረጃ አለ። ውጭ ደግሞ ያደግንበት የኖርንበት የጉሊትና የግልጽ የውጭ ገበያም ድባብ ምን ይመስላል የሚለውን ከፍሬህይወት ጋር እያየን ነው። ወደ ስቱዲዮ ደግሞ እንሄድና ቤዛዊት ከበደ ያሰናዳችውን አንድ ፕሮግራም እንመለከታለን። ይሄ ፕሮግራም ከዚህ ቀደም ብዬ ካነሳሁት ከቀለም ጋር የሚያያዝ ነው። ቀለም ደግሞ እንደዚህ አዲስ ዓመት ሲመጣ ቤትን በማደስ የቤትን ቀለም በመቀየር በማስዋብ ደረጃ ያለው ሚና ልነግራችሁ አልችልም። አብዛኞቻችሁ ለዚህ ታግዙኛላችሁ ብዬ ነው የማስበው። ከቀለም ጋር የሚያያዘውን ጉዳይ ተከታትለን ወደ ፍሬህይወት እናቀናለን። አብራችሁ እንድትቆዩ በድጋሚ ጋብዛለሁ። ዓለም ሸማች ነው። የአዲስ ዓመት ልዩ የግብይት ቅኝት ላይ ያለ ነው። አብራችሁን ነው።
ከተመሰረተ ግማሽ ክፍለ ዘመንን የተሻገረው የአሁኑ ንፋስ ስልክ ቀለም ፋብሪካ የተመሰረተው በ1959 ሜጋ ቀለም በሚል ስያሜው ሲሆን፣ ከግል ይዞታነት ወደ መንግስት በተዘዋወረበት በ1967 ዓ.ም. ጸደይ ቀለም እንዲሁም ተመልሶ ወደ ግል ይዞታነት በዞረበት በ1985 የአሁኑን ስያሜውን ንፋስ ስልክ ቀለም በመባል የማምረት ስራውን እያከናወነ ይገኛል።
ድርጅታችን የሚያመርታቸው የተለያዩ የቀለም አይነቶች ናቸው። በዋና ዋና ክፍል ስንከፍላቸው የመጀመሪያው የውሃ ቀለም የምንላቸው ናቸው። በውስጡ የተለያየ color ኦች አሉት። የብረት ቀለም የምንለውም እንደዚሁ በውስጡ የተለያየ አይነት color ኦች አሉት። የ industrial paint ኦች የሚባሉና የመኪና ቀለሞች እንደዚሁም የተለያዩ ነገሮችን እናመርታለን፣ ኳርትዝንም ጨምሮ ማለት ነው። ቀለም ከተለያዩ ጥሬ እቃዎች ውህደት የሚመረት ምርት ነው። ከነዛ የተለያዩ ውህደቶች መካከል በዋናነት የምንከፍላቸው በአራት ነው። እነዚህ አራቱ ምን ምንድን ናቸው? የመጀመሪያው pigment ነው፣ powder ኦችን አጠቃላይ የሚይዝ ነው። ሁለተኛው ደግሞ solvent ይባላል። ከውሃ ጀምሮ የማቅጠን አቅማቸው በጣም ከፍተኛ እስከሆኑ እስከ thinner ኦች ድረስ ያለውን ነው። በሶስተኛነት binder ይባላል። Binder የተመረተውን ቀለም የምንቀባባቸው substrate ኦች ላይ ተጣብቆ እንዲቆይ የሚያደርግልን ነው፣ ኬሚካል ነው። አራተኛው ደግሞ ያመረትናቸው ቀለሞች ወደ customer ጋር ሲሄዱ customer ኡ ጋር ረጅም ጊዜ ሊወስዱ ስለሚችሉ እንዳይበላሹ የሚያደርግልን፣ እንደዚሁም ደግሞ ቶሎ እንዲደርቁ የሚያደርግልን፣ የምናመርተው ቀለም የተሻለ quality ኖሮት በ customer ኡ ጋር እንዲቆይ የሚያደርግልን ነገር additive ይባላሉ ማለት ነው። አራቱን ግብአቶች በድርጅቱ ባዘጋጃቸው ሊፍት መሰረት ወደዚህ የስራ ቦታ እንዲመጡ እናደርጋቸዋለን። እነዛ ከመጡ በኋላ ከጀርባ በምንመለከተው ማሽን ላይ የማሽኑ capacity 5000 ሊትር ነው የሚችለው። እያንዳንዱ ቀለም ሲመረት የራሱ formulation አለው። በ formulation ኗ መሰረት እየተመዘነ የመጣውን material ወደዚህ ማሽን እንዲገለበጥ እናደርጋለን። ማሽኑ እስከገባ በኋላ የራሱ mixing time አለው፣ በመቀላቀል የሚቆይ የቆይታ ጊዜ ማለት ነው። በቀለም አመራረት ሂደት ላይ ሁለት ዋና ዋና ባለሙያዎች ይኖራሉ። ከነዚህ ሁለት ዋና ዋና ባለሙያዎች መካከል አንደኛው tinter ነው። Tinter ኡ በዋናነት የሚሰራው ስራ ምንድነው? በምርት ሂደት ላይ ያለው ቀለም የውህደት ሰዓቱን የጨረሰውን ከዚህ በፊት ከተመረተው ቀለም ጋራ color ኡ ተመሳሳይ ነው ወይንስ አይደለም የሚለውን ያረጋግጣል። ይህንን የሚሰራው tinter የሚባል ባለሙያ ይሆናል። ይህንንም የሚያደርገው በምንድን ነው? እዚህ ጋር በተቀመጡት smearing paper ነው። በዚህ paper መሰረት ከዚህ በፊት የተመረተ ምርት እንደ sample፣ አሁን እየተመረተ ያለውን ደግሞ እንደ reference እንደ ዋና አድርጎ እዚህ ላይ እየቀባ በትክክል የመሸፈን ሂደቱን color ኡ ተመሳሳይ መሆኑን check አድርጎ ማረጋገጫ ይሰጣል ማለት ነው። እዚህ ጋር check የምናደርገው ነገር የቀለሙን የጥራት parameter አንዱና ዋናው ነው። ይሄው ምንድነው? መሳሪያው viscometer ነው የሚባለው። የቀለሙን ቅጥነትና ውፍረት የምንለካበት መሳሪያ ነው። አንድ ቀለም ስታንዳርድ አለው የሚመረትበት። ከስታንዳርዱ በላይም ከሆነ adjustment ይፈልጋል። ከስታንዳርዱ በታችም ከሆነ adjustment ይፈልጋል። Within standard መሆኑን check የምናደርግበት መሳሪያ ነው ማለት ነው። አንድን ቀለም ቀለም ለማለት በኬሚስቶቹ በሙያቸው viscosity ው፣ specific gravity ው፣ pH ኡ እና የተለያዩ check የሚደረጉ ነገሮች አሉ። እነሱን check ካደረጉ በኋላና ቀለሙ በሚፈለገው የጥራት ደረጃ ላይ መሆኑን ሲያረጋግጡ ከታች ላሉት ሰራተኞች ቅጂው እንዲጀመር ትዕዛዝ ይሰጣሉ ማለት ነው።
ብዙ
ጊዜ የደንበኛው ፍላጎት ጨምሮ የሚታየው በዋናነት እነዚህ በዘመን መለወጫ በዓመት በዓል ወቅት ነው። በዓልን ተከትሎ ሰዎች ቤታቸውን የማደስ፣ ቤታቸውን የማስዋብ፣ ንጹህ የማድረግ ዝንባሌ ባህል ከጊዜ ወደ ጊዜ እየዳበረ ነው ያለውና በበዓላት ጊዜ በጣም ይጨምራል ፍላጎቱ።
ኮንዶሚኒየም እድል ተጠቃሚ ነኝ። ከዚህ በፊት ደግሞ ንፋስ ስልክን በጣም ተጠቃሚ ነኝ። እጅግ በጣም ከውበቱም ከጥራቱም የበለጠ ተጠቃሚ ስለሆንኩኝ አዲስ አመት ነው፣ አዲስ ቤት ልገባ ነው። ንፋስ ስልክን ተጠቅሜ ቤቴን አስውቤ ልገባ ስላሰብኩኝ ዛሬ መጥቻለሁ።
አሁን ለአዲስ ዓመት ብለን ነው፣ ግን እኛ ቀለሙም ሲቆሽሽብን ምናምን ልንገዛ እንመጣለን።
ጥራቱ የተለየ ነው። በጣም የሚገርመው ነገር በአንድ ብሩሽ ረጅም ቦታ ትቀቢያለሽ። ከቀባሹ በኋላ ደግሞ ልጥረገው ብትይም ትጠርጊዋለሽ። የተለየ ጥራት ያለው ነው።
ያው እኛ ልጆች ስላሉብን ቶሎ ይቆሽሻል እንጂ ያው እንደ አጠቃቀምሽ ነው። በጽዳት ከያሹ ይቆያል። ልጆች ደግሞ የሚያበላሹት ከሆነ ቶሎ ትቀይሪያለሽ።
ማንኛውም ምርት ሲመረት የራሱ ፎርሙላ አለው። ያቺ formula batch number ይሰጣታል። ያቺ batch number ን ተከትሎ ነው እንግዲህ እዛ ጋር ለሚመረተው ምርት እዚህ ጋር ያሉት ሰዎች የ color code ኡንም batch number ኡንም ካርቶኑም ላይ የሚቀዳበት packing material ም ላይ የሚያደርጉት ማለት ነው። በዚህ መልክ የቀዳንና አሽገን ወደ customer ያደረስነው ምርት customer እጅ ላይ ከገባ በኋላ የሚከሰት የጥራት ችግር፣ ማንኛውም አይነት ጥያቄ ካለ customer ኡ በ batch number ኡ ወደ ፋብሪካችን ይዞ መጥቶ የተመረተበትን ቀን፣ ማን ባለሙያ እንዳመረተውና ለምን ያ ችግር እንደተከሰተ የምንጠይቅበት፣ የምንከታተልበትና እርማት የምንወስድበት የራሳችን የሆነ የስራ ሂደትም አብሮ አለን ማለት ነው።
ጥራት እንግዲህ እኛ ሁሌም ለቀለም ስናመርት ከፍተኛ ትኩረት የምንሰጠው ለጥራት ነው። ምንጊዜም ቢሆን ጥራቱን የጠበቀ ምርት አምርተን ለደንበኛው ማቅረብ አለብን። የደንበኛውን ፍላጎት ማሟላት አለብን። የደንበኛው ፍላጎት ሊሟላ የሚችለው አንድም እና የመጀመሪያው በጥራት ነው። ስለዚህ ሁሌም የደንበኛውን የጥራት ፍላጎት ለማሟላት ትኩረት አድርገን ነው የምንሰራ። ደንበኞችን እንጠይቃለን።
ስለ ዋጋው ካለው ጥራት አንጻር እጅግ በጣም እኔን አልጎዳኝም፣ በቂ ነው ለኔ።
ተመጣጣኝ ዋጋ ለገበያ አቅርበን ብዙ በመሸጥ ከብዛት የማግኘት ነው ሀሳባችንና የኛ ዋጋ በአጠቃላይ ከሌላው ጋር ተቀራራቢ ነው ልንል እንችላለን። ምናልባት አሁን በቅርብ ጊዜ ግን ከዚህ ከምንዛሬ እጥረት ጋር ተያይዞ የተለወጡ ብዙ ሁኔታዎች አሉ። ብዙ የማሸጊያ እቃ እንጠቀማለን። ቀለም ለማሸግ የምንጠቀምባቸው እቃዎች አሉ፣ የማሸጊያ እቃዎች እነሱ በጣም ዋጋቸው ጨምረዋል። በዚያ ምክንያት የተወሰነ በፊት ከነበረው የመጨመር ነገር ይታያል። ከዚያ ውጭ ግን ሁልጊዜ እኛ እንዳጠቃላይ እንዳሰራር ዋጋ በጣም ከፍ ያለ የተጋነነ ዋጋ በደንበኛው ላይ መጫን አንፈልግም።
ፋብሪካው በአሁኑ ሰዓት በዓመት ከ74 ሚሊዮን ሊትር በላይ የማምረት አቅም አለው። ነገር ግን በጥሬ ዕቃ አቅርቦት እጥረት ምክንያት የሚፈለገውን ያህል እየሰራ አይደለም።
በአሁኑ ሰዓት ትልቅ ትልቅ challenge እየሆነብን ያለው ጥሬ ዕቃ ነው። ዋናው ይህን ፍላጎታችን የሚያሟላልን ኢትዮጵያ ንግድ ባንክ ነው። ባለፈው ዓመት ወደ 18 ሚሊዮን አካባቢ ተጠቅመናል። ዘንድሮ 25 ሚሊዮን ዶላር እንዲፈቀድልን ጥያቄ አቅርበናል። እስካሁን ግን የተፈቀደልን በአንድ በ15 ወራት አካባቢ ውስጥ 1,625,000 ብቻ ነው። ይሄ የፍላጎታችንን 6% ብቻ ነው። የሀገሪቱን የቀለም ፍላጎት almost ወደ 50% እየሸፈነ ነው ያለው። ስታቲስቲክስ ራሱ ያጠናው ነው፣ ከሱ የተወሰደ መረጃ ነው። Almost ወደ 70 ወደ 50% የሚሸፍን የፋብሪካ ነውና በዚህ ሁኔታ ላይ የሚገኝ ፋብሪካ እንዲሁ ወደ መዘጋት እየሄደ ነውና በእርግጥ ከዚህ ከምንዛሬ ጋር በተያያዘ ነው ትልቁ ችግር ያለውና ጥያቄያችንን አቅርበናል። በጎ ምላሽ እናገኛለን ብለን አስበናል።
ተመልካቾቻችን እንግዲህ መርካቶ ውስጥ ከበዓል ጋር ተያይዞ ለበዓል አቅርቦት ወይም ለበዓል ግብዓት የሚሆኑ ቦታዎችን በተቻለ መጠን ዞር ዞር እያልን እየጎበኘን ነው። አሁን ደግሞ ቅመማ ቅመም ተራ ውስጥ ነው የምንገኘው። ቀደም ሲል እየጠየኳቸው ነበርና በተለይ ኮረሪማ ትንሽ ውድ ነበረ፣ 340 330 ነበረ ለኪሎ። አሁን ግን 300 ብር ሆኗል። ብዙ ጊዜ ከበዓል ጋር ተያይዞ ለወጥ መከለሻ አብዛኛው ሴቶች ወይም ባለሙያዎች ኮረሪማን ምርጫቸው ያደርጋሉና 300 ብር መግባቱ ይሄ ትልቅ የምስራች ነው ብዬ ነው የማስበው። የተለያዩ የሚጥሚጣ በርበሬዎችንም እየጠየቅኩ ነበረ። ለኪሎ 60 ብር ብለውኛል። ቅመማ ቅመሞችን ቤታቸው ማዘጋጀት ለሚፈልጉ እንደዚህ ከዚህ ጎራ ብለው መውሰድ ይችላሉ። ሌላው ደግሞ መርካቶ መቼም መጥቶ የሚታጣ ነገር የለምና የተዘጋጁ የቅመም አይነቶችም በተራቸው እንደዚህ ተዘጋጅተው ይጠብቃሉ ማለት ነው። አሁንም ከኛ ጋር ስለሆናችሁ እጅግ በጣም ደስ ይለናል። መርካቶ ውስጥ ነው ያለነው። ፀሐዩ አንዴ መስከረም ሊጠባ ስለሆነ ዳመናም ፀሐይም ይሆናል። እንዲሁም መሬቱም እርጥብ ነው። ድምፅም ዙሪያውን የበዓል ገበያ ስለሆነ ወከባው እንደውም መርካቶ ደማቅ ነው። እንኳን በዓል ተጨምሮበት እንደዚህ በርካታ ሰዎች ሊገበያዩ መጥቷል። ድምፁም እንደዚሁ ወደ እናንተ እየደረሰ ነው ብዬ አስባለሁኝ። ኦሊያድ ከሸዋ ሱፐር ማርኬት የተለያዩ ነገሮችን እየጎበኘ ከእናንተ ጋር ቆይታ እያደረገ ነበረ። በመሀል ላይ ደግሞ ወደ ስቱዲዮ ጎራ ብለን አንድ ፕሮግራም ለእናንተ ማቅረባችን ይታወሳል። አሁንም ወደ ስቱዲዮ መለስ ብለን አንድ ፕሮግራም እንከታተል። ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። አሁን እኔ በዚሁ ነው የምሰናበታችሁ። የመርካቶ ቆይታዬ የኔ በዚህ ያበቃል። ኦሊያድ ነው የሚቀበላችሁ ከስቱዲዮ ዝግጅታችን በኋላ። መልካም ጊዜ፣ መልካም በዓል ይሁንላችሁ። ከኔ ጋር በዚሁ ተሰነባበቱ። አለምሸማች ነው።
ለ2011 የትምህርት ዘመን በበቂ አቅርቦት የትምህርትና የእስክሪብቶ ክምችቶችን ይዘናል። ለህብረተሰቡን በማከፋፈል ላይ እንገኛለን። ባለ 32፣ ባለ 50 ሉክ square እና single line ደብተሮች የተለበዱ ያልተለበዱ ጥራታቸውን የጠበቁ ደብተሮችን በሰባት መደብሮቻችን በአዲስ አበባ በመርካቶ መገናኛና እዚህ ቃሊቲ እንዲሁም በሻሸመኔ፣ አዋሳና ባህር ዳር እና ደሴ store ኦቻችን በኩል ያከፋፈልን ነው።
ብርሃንና ሰላም ከደንበኞቹን የሚቀርብለትን የህትመት ጥያቄ መሰረት አድርገው ነው ስራዎችን የሚሰራው። ስለዚህ በተለያዩ የትምህርት አይነቶች ከተለያዩ የትምህርት ቢሮዎች ወደ 125 የሚጠጉ ኮፒ መጽሐፎችን ለማተም ችለናል ማለት ነው። ይሄ በ2010 ዓመተ ምህረት ማለት ነው። በ2011 ዓመተ ምህረት አዲሱ በጀት ዓመት ላይ ደግሞ ከሐምሌ ጀምሮ እስካሁን ድረስ ባለው ማለት ነው ወደ 102 የሚጠጉ መጽሐፎች፣ የተለያዩ መጽሐፎች አትመን ለደንበኛ ለማስረከብ በዝግጅት ላይ ነው የምንገኘው ማለት ነው። ከዛ ባለፈ ግን ከአዲስ አበባ ትምህርት ቢሮ የተቀበልናቸው ወደ 74 አይነት የሚጠጉ የትምህርት አይነቶች የመምህሩ መመሪያና የተማሪዎች ማለት ነው ወደ 120 ሺህ የሚጠጉ መጽሐፎችን አትመን ለማስረከብ በዝግጅት ላይ ነው የምንገኘው ማለት ነው።
አሁን በስራ ላይ ያሉት ለምሳሌ Galaxy reference series ብለን የምንጠራው አለ። ይህ ጋላክሲ አንድ ባለቀለም ህትመት ነው። ይህ ባለቀለም ህትመት ከ nursery ይጀምራል እስከ upper KG ሄዶ ለአንደኛ ደረጃ፣ ለሁለተኛ ደረጃ፣ ለ preparatory ሙሉ በየሁሉም የትምህርት አይነቶች እና በተለያዩ ቋንቋዎች ታትሞ በገበያ ላይ ያለ መጽሐፍ ነው። ሌላው ደግሞ Comet series ነው። ኮሜትም እንደዚሁ ከአንደኛ ክፍል ጀምሮ እስከ preparatory ድረስ ያገለግላል። ጋላክሲ ለወጥ የሚያደርገው አሁን ወደ ዩኒቨርሲቲም እየገባ ነው። በዩኒቨርሲቲ አንዳንድ መጽሐፍቶችን አሳትመን አሁን ለዩኒቨርሲቲ የሚሆኑ አጋዥ መጽሐፍትንም በስራ ላይ ውሏል። በዚህ በጋላክሲ series ማለት ነው።
የ32 የ50 ሉክ ደብተር ዋጋዎች ከገበያ ዋጋ በጣም ዝቅ ብለን እያከፋፈልን እንገኛለን። ከ4 ብር ከ50 ጀምረን እስከ 9 ብር እያከፋፈልን ነው። እንደ example ብጠቅስልህ የተለበደው 50 ሉክ ደብተር በ9 ብር ስንሸጥ የተለበደው 32 ሉክ ደብተር በ7 ብር እያከፋፈልን ነው። ያንን afford ለማያደርጉ ደግሞ ያልተለበዱ ደብተሮች 32 እና 50 ሉክ አሉን። 32 ሉኩን በ4 ከ50 ስንሸጥ 50 ሉኩን ደግሞ በ6 ብር ከ50 እያከፋፈልን እንገኛለን። የእስክሪብቶቹ ዋጋ ከብር ከ35 እስከ 3 ብር ከ20 ባለው range በሶስት አይነት ቀለማት ማለትም በቀይ፣ በጥቁርና በሰማያዊ እስክሪብቶች በበቂ ክምችት ይዘን ለህብረተሰቡ ተደራሽ እያደረግን እንገኛለን።
እንግሊዝኛ ከ9ኛ እስከ 10ኛ፣ ከ11ኛ እስከ 12ኛ፣ ሂሳብም ከ9ኛ እስከ 10ኛ፣ ከ11ኛ እስከ 12ኛ እስካሁን ድረስ ሁለት መጽሐፎች 10 10 ሺህ ኮፒ ታትመው ያው ለገበያ ቀርበዋል ማለት ነው። የሚቀሩት ደግሞ ሁለቱ መጽሐፎች በህትመት ላይ ነው የሚገኙት ማለት ነው። ይህ ብቻ አይደለም። በሚቀጥለው 2011 ዓ.ም. ወደ 17 የሚጠጉ አጋዥ የትምህርት መጽሐፎችንም አሳትመን ለማቅረብ ጥረት እያደረግን ያለ ነው።
የአርትዖት ስራ ማሰራቱ ይህን ይህን የመሳሰሉ ነገሮች አምናም ካቻ አምናም የነበሩ ነገሮች ናቸው። አዲሱ ነገር ቢኖር ምንድን ነው? የወረቀት ዋጋ በጣም ከሚፈለገው በላይ እየጨመረ ነው ያለው። አስታውሳለሁ ከአንድ ዓመት በፊት ለምሳሌ 60 ግራም ሪም ወረቀት በ575 እና በ600 ብር ይሸጥ የነበረው አሁን ገበያ ላይ 1200፣ 1300 ብር ነው አንድ ሪም ወረቀት። ይሄ ማለት የወረቀቱ ዋጋ እጥፍ ሆኗል ማለት ነው። ግን ይህ ማለት የመጽሐፍት ዋጋ እጥፍ ይሆናል ማለት አይደለም። ግን ይሄ ከፍተኛ ተጽዕኖ ይኖረዋል የሚል ግምት አለ በሁሉም መጽሐፍቶች ላይ።
ለተሸማቾች ቀጥታ ተደራሽነት የለንም። መሀል ላይ በሸማች ማህበራት፣ በሱቆች አለበለዚያም በተለያዩ መንግስታዊና መንግስታዊ ባልሆኑ ድርጅቶች በኩል ተደራሽነት ነው ያለን። አሁንም እያከፋፈልን ያለ ነው በእነሱ በኩል።
የብርሃንና ሰላም መደብሮች አንደኛ በ4 ኪሎ የሚገኘው ዋና መስሪያ ቤት አንደኛ ፎቅ አዲሱ ህንፃ ላይ ማግኘት ይቻላል። ሁለተኛ ልደታ ፍርድ ቤት፣ ሶስተኛ አራት ማን ነው ጊዮርጊስ የሚገኘውን ብርሃንና መርሃ ጥበብ ቅርንጫፍም ማግኘት ይችላሉ። እነዚህ ቦታዎች ላይ ይህ በመሄድ ያው መጽሐፎችን መግዛት ይችላሉ ማለት ነው።
እኛ አሳታሚ ነን። የራሳችን የሆነ የ retail shop የለንም። ከኛ መጽሐፍት አከፋፋዮች ናቸው የሚወስዱት እና እነዚህ መጽሐፍት አከፋፋዮች ከኛ ይወስዳሉ፣ ወደ የክልሎቹ ያደርሳሉ እና ክልል ባሉ የመጽሐፍ መደብሮች መጽሐፍቶቻችን ይገኛሉ።
እነዚህ አዳዲስ እቃዎች ናቸው።
አዎ፣ እነዚህ discount
በቅናሽ በዓሉ ምክንያት በማድረግ ማለት ነው።
በቅናሽ
ቅናሽ የሚደረጉት መንገድ ላይ ፊት ለፊት ነው የሚደረጉት።
ፊት ለፊት አሁን እነዚህ መንገድ ላይ የተደረደሩት
አዎ፣ በቀላሉ ሸማቹ እንዲያያቸው ማለት ነው። እናመሰግናለን። በርቱ፣ የደረደራችሁ ነው። እሺ፣ ዓለም ሸማቻችን ዛሬ ከሁለት ቦታ ወደ እናንተ እየደረሰች ነበረ። የዛሬው የኔ ቆይታ የዚህ የሸዋ shopping center አንዳንድ እንቅስቃሴዎችን ለሸማቹ ለአዲሱ ዓመት በተለይ ያቀረባቸውን ጉዳዮች እያየው ቆይታ አድርጋለሁ። ከስቱዲዮ ደግሞ የተለያዩ ፕሮግራሞችን ስመራ ነበረ። ፍሬህይወት ደግሞ ከውጪ የተለያዩ የግብይት እንቅስቃሴዎችን ከጉሊቱ፣ ከቅመማ ቅመም ቦታው፣ ከቅቤ ተራው የተለያዩ ጉዳዮችን እያየች እያስቃኘችን ነበር። የተለያዩ ጉዳዮችን ደግሞ እንደዚሁ ከስቱዲዮ ስንመለከት ነው የነበረው። የዛሬ ቆይታችንን እንግዲህ ልናገባድድ ነው። የ2010 የመጨረሻው የዓለም ሸማች ፕሮግራማችን ነው። በሚቀጥለው ሳምንት ስንገናኝ በአዲስ መንፈስ በአዲስ ፕሮግራም በ2011 እንገናኛለን ማለት ነው። ከመሰናበቴ በፊት ከስቱዲዮ አንድ ጉዳይ እንመለከታለን። ይሄም የቤት ውስጥን ድባብ የቤት ውስጥን የአዲስ ዓመት መንፈስ ያመጣሉ ተብሎ ከሚጠቀሱ ነገሮች አንዱ ፈርኒቸር ወይም ደግሞ የቤት ውስጥ መገልገያዎች ናቸው። ፈርኒቸር አልጋውን፣ ሶፋውን፣ መጋረጃውን መቀየር ራሱ የራሱን አዲስነት ስሜት ሊያመጣ ይችላል። እነዚህንም ፕሮግራማችሁ ውስጥ አስገቡ። ለአዲስ ዓመት የምትሸምቱ ሸማቾች እነዚህንም ታሳቢ ካደረጋችሁ ዓመቱን ሙሉ ያለውን የአኗኗር መንፈሳችሁን የስራ ሙዳችሁን ሊቀይር በሚችል መልኩ ልታንጹ ትችላላችሁ ቤታችሁ ማለት ነው። ከዚህ ጋር የሚያያዝ ጉዳይ ከፈርኒቸር ጋር በሚገናኝ መልኩ አሰናድተንላችኋል። ይህንን የመጨረሻ ዝግጅታችን እናደርጋለን። ፍሬህይወት ከእናንተ ጋር ቆይታ አድርጋለች ከውጪ፣ እኔ ደግሞ ከሸዋ shopping center ከእናንተ ጋር ቆይታ አድርጋለሁ። ኦሊያድ ነኝ። አንተነህ ዘለቀ በካሜራ፣ ሰራዊት ከበበው በ directing ከኛ ጋር ቆይታ አድርገዋል። የዛሬው ዓለም ሸማቻችን ይህን ይመስል ነበር። ተመልካቾቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ጤና ይስጥልን።
አዲስ ቤት ጨርሼ ስገባ አዲስ እቃ ለመግዛት ፈለኩኝ።
ይሆናል፣ ግን የዛን ዕለት ስትገዢ የሆነ ደስ የሚልሽ ነገር አለ።
በዓሉ በጣም ጥሩ ነው። ለአዲሱ ቤቴ ልገዛ እያየሁ ነው። ሶፋና የተለያዩ እቃዎችን ልገዛ መጥቼ ነው። እኔ ሁል ጊዜ በአዲሱ ዓመት በአዲስ መንፈስ መሻገር ስለሚወድ አዲስ እቃ መግዛት ወዳለሁ። በአዲስ ዓመት ሁል ጊዜ።
ለኮንዶሚኒየም የ L shape ሶፋ ልገዛ ነው የመጣሁት።
አዲስ ዓመትን ደስታ በማስቀደም መግዛቱ ደስ ይላል። ባዘቦቱ ብትገዢ ምንም አይመስልሽም፣ ግን የበዓል ቀን እንደዚህ በዓልን አስመልክተሽ ስትገዢ ደስ ይላል።
በአዲስ ዓመት ያው አዲስ እቃ መቀየር ደስ ስለሚል ያለው ዘንድሮ በአዲስ ዓመት ጥሩ ዓመት እንዲሆንልኝ በቤት ያለውን እቃ በአዲስ መልክ መቀየር አስቤ ነው የመጣሁት።
ዋጋቸው ያው ከውጭ የሚመጡ እቃዎች ናቸው፣ imported ናቸው። በጣም ጥራት አላቸው። ያው ዋጋቸውም በጣም የተጋነነ ባይሆን ያው ለ customer ም ያው ያገናዘበ አይነት ቆንጆ ነው። ዋጋችንም ምንም አይልም።
እውነተኛ discount አድርገናል። TV stand አለ፣ sofa table አለ፣ ብፌ አለን፣ kitchen cabinet አለን፣ dining አለን። በሀገር ውስጥም በውጪ እውነተኛ ቅናሽ ነው ያደረግነው ለበዓሏ።
ዋጋቸው በጣም ጥሩ ደስ ይላል።
ዋጋው ያው የእቃዎቹ እንደ እቃዎቹ ሁኔታ ነው። እንግዲህ ያው እዚህ አሁን እንደ አጋጣሚ ነው የመጣሁበት ቤት በአንጻራዊ መልኩ ያው የተሻለ ነው። ብዙ የተጋነነ ነገር የለውም። ያው ከእቃው ደረጃም አንጻር የሚጠየቀው ነገር ይገባዋል። ግን ቢሆንም ዋጋውን እየተከራከርኩ ነው ገና ያገኘሽ።
TV stand፣ dining table ኦች፣ አልጋ፣ የፎቶ ማስቀመጫ፣ ጌጣጌጦችን፣ የተለያዩ ነገሮችን ነው የምንይዘው።
የበዓል ገበያ በጣም ቆንጆ ነው። አዳዲስ እቃዎችን አስገብተናል። ቆንጆ ነው።
ለቤቴ የተወሰኑ እቃዎች ለመቀየር አስቤያለሁ። እዚህ ከማየው ነገር የምወስደው ነገር ይኖራል። ሌላ ቦታ ደግሞ እንግዲህ ጥሩ ጥሩ ነገሮች አሉ። ለምርጫም የሚያስቸግሩ ናቸው። አይቼ ያለውን ነገር ተነጋግረን ከእነሱ ጋር ከተግባባን አንድ ሶፋ ለመውሰድ አስቤያለሁ። አዲስ ዓመት በተለየ መልኩ ስለጠበቅኩት አዲስ የተለያዩ ነገሮች ስለሚታይ ስለሚሰማ አዲስ ዓመትን ያው በዛ መንፈስ በአዲስ ነገር ለማክበር ብዬ ነው።
ያው ለቤት የሚሆን እቃ ካለ ለማየት ነው። በአዲስ ዓመት ገበያው ያው ውድ ነው እቃ ማለት ይቻላል። ግን አዲስ ዓመት ሲመጣ አዲስ ነገር ስለሚታሰብ ጥሩ ነው ብሎ መውሰድ ነው። መጥፎ አይደለም።
የውጭ ሶፋዎች ዋጋቸው ውድ ነው። እዚህ ግን almost የበዓል ብለው በጣም ልዩ ቅናሽ ነበር። ባለፈው ከጠየቅኩት almost የ2000 ምናምን ብር አካባቢ ልዩነት አለው። ባለፈው ጠይቄ ከነበረው ማለት ነው።
ዋጋ ስንጠይቅ ያው ቀንሰን እንሸጣለን ብለው ያው ለአዲስ ዓመት የተለመደ ስለሆነ እኛም ቅናሹ ይኖራል ብለን ተስፋ እናደርጋለን። ያው ጥሩ ነው ብለን ነው የምንወስደው። እቃውም በጣም እንዳየነው ጥሩ እቃ ነው። እኔ ከሱ ይልቅ አዲሱ ዓመት ነው ስሜት እንጂ ለአዲሱ ዓመት ተብሎ እቃ መቀየር እና ጥቃቅን ነገሮች ያው አመት በዓል የሚያሰኙ አዲስ ዓመት የሚያሰኙ ጥቃቅን እቃዎች ያው ይገዛሉ።
እስኪ ለበዓሉ የሚሆን እቃዎችን ለመግዛት እያየው ነው። አዳዲስ ነገሮችን እያማረጥኩኝ ነው። እንግዲህ ወደ ውሳኔ ላይ አልደረስኩኝ። ልገዛ እንግዲህ አንድ ቦታ ላይ አይደለም ውሳኔ የምትሰጪው፣ ሌሎቹም ተመሳሳይ ቦታዎች ላይ ጥራታቸውን ዋጋቸውን አይተሽ ነው ወደ ውሳኔ የምትመጪው። ሰው እንግዲህ እንዳቅሙ አይደለም። እኔ እንግዲህ ያው የሚመቸኝን አይቼ ያረጁት ካሉ እነሱን በማስወገድ ወይንም በስጦታ ለሌሎቹ ደግሞ በማድረግ ቤት እንግዲህ ቀለም መቀባባት፣ አዳዲስ እቃዎችን ማስገባት ሁሉ የተለመደ ጉዳይ ነው።
ለኢትዮጵያ ሕዝብም አዲስ ዓመት ከ2010 ወደ 2011 ስትሻገሪ በቤትሽ አሮጌ ነገር ይወጣልና አዲስ ነገር ይገባል። በግ አለ፣ ምን አለ፣ ስንት ነገር አለ እና አሮጌ እቃ ሲታይ ደግሞ ሌላ ነገር ደስ አይልም።
የመስቀል በዓልም አለ፣ የልጆችም ወጪ አለ። አንድ ልጅ ነች፣ ሁለቱ እንኳን ራሳቸውን ችለዋል። ግን ለአንዷም ብዙ ወጪ አለ፣ የበዓሉ ወጪ አለ፣ ያጨናንቃል። አንድ በአንድ ላይ አንድ አልሆነም፣ ግን አንድ ላይ ነው የተገዛው። ያጨናንቃል። ቢሆንም ደስ ይልሻል። አዲስ ዓመት አዲስ ነገር።
ያጨናንቃል፣ ያው ትንሽ ያስቸግራል። ግን ምንድነው አዲስ መንፈስ የመጣ ስለሆነ በአጋጣሚ ነው በመሃል ተነጋግረን እንግዲህ በአዲስ መንፈስ አዲስ ነገር ማየት አለብን ከሚል የተነሳ እንጂ ዘውትር እንግዲህ በየአመቱ እንደዚህ የመቀየር እንኳን ልምዶ የለም። ዘንድሮ 2011 የመጀመሪያ ጊዜ ነው።
የሚፈጥርብሽማ ስሜት አለ። ምክንያቱም የሌለሽን ነገር ነው እየጨመርሽ፣ ማለት ያለሽን ነገር ቢሆን ሻል ያለ ነገር ስትጨምሪ ነገ ላይ 2011 ላይ ደግሞ ስትገቢ የተሻለ ነገር እንድታስቢ ያደርግሻል። አዲስ ነገር በቀየርሽ ቁጥር አእምሮሽም አዲስ ነገሮችን የማየት፣ ከሚመጣው ዘመን ጋር ጥሩ ተስፋ እንዲኖርሽ የሚያደርጉ ነገሮች ናቸው የሚኖሩት። እና ያው ዘመኑን ለመቀበል ባለሽ አቅም አዳዲስ ነገሮችን መፍጠሩ ከቤተሰብም ከሌሎችም ነገሮች የተሻለ ነገር እንዲመጣ ያደርጋል ብዬ አምናለሁ።
ምናልባት እኔ ከዚህ በኋላ ለሚቀጥሉት ጊዜያቶች ለዋጋም የተሻለ ነገር የሚሆነው ከበዓል ሌሎች ወጪዎች በዓልን ጠብቆ ዋጋ የሚጨምሩ ነገሮች ስለሚኖሩ በዓል ከመድረሱ በፊት አስቀድሞ ግብይት ምናምን መፈጸም ቆንጆ ነው። ግን የግድ ደግሞ ማየት አለብኝ ብለሽ ፕሮግራም ያደረግሽው ነገር ካለ ቤተሰቡም ያንን ማየት ስለሚፈልግ ፕሮግራም ስለተደረገበት አሁን ይሄንን ማድረግ ግድ ነው።